ያሳደደኝ ሞት አግኝቶኛል፣ ልጆቼን አደራ፣ የበርካቶችን ልብ የሰበረው አሳዛኙ የብርቱ ጋዜጠኛ ፍጻሜ። የዝናብ እጥረት ታሪክ ሊሆን ነው መንግስት። ኢትዮጵያ የደመና ማበልጸጊያ ቴክኖሎጂ በአገር ቤት ማምረት ጀመረች። ትራምፕ ጎዳና ዳሪዎች ከዋሽንግተን ተጠራርገው እንዲባረሩ አዘዙ። ለውሳኔው ባግዳድና ኢትዮጵያን ምሳሌ ማድረጋቸው አነጋጋሪ ሆኗል። የእስራኤል ጥቃት በጋዛ ላይ ተጠናክሮ በቀጠለበትና በርካታ አየር ጥቃቶች እየተፈጸሙ ባሉበት ወቅት የእስራኤልን አሰቃቂ ጭፍጨፋዎች ለዓለም በማጋለጥ የሚታወቀው ጋዜጠኛ ሞት ብዙዎችን አስደንግጧል። እስራኤል በተፈናቃዮች ድንኳን ላይ በፈጸመችው የአየር ጥቃት ታዋቂው የአልጀዚራ ጋዜጠኛ ከባልደረቦቹ ጋር መገደሉ ቁጣ የቀሰቀሰ ሲሆን፣ ያሳደደኝ ሞት አግኝቶኛል፣ ልጆቼን አደራ ያለው ብርቱ ጋዜጠኛ አሳዛኝ ፍጻሜ የበርካቶችን ልብ ሰብሯል። በሌላ በኩል ደግሞ መንግስት የዝናብ እጥረት ታሪክ ሊሆን ነው ያለበትን መረጃ እወቁልኝ ብሏል። ኢትዮጵያ የደመና ማበልጸጊያ ቴክኖሎጂ በሀገር ቤት ማምረት መጀመሯ ተሰምቷል። ተጨማሪ መረጃ አለን። ዶናልድ ትራምፕ በመዲናቸው ዋሽንግተን የሚኖሩ ቤት አልባ ጎዳና ዳሪዎች ከከተማው ተጠራርገው እንዲባረሩ ማዘዛቸው ተሰምቷል። ለውሳኔያቸው ባግዳድና ኢትዮጵያን ምሳሌ ማድረጋቸው ደግሞ አነጋጋሪ ሆኗል። ሁሉንም በቅድመ ተከተል ዘርዘር አድርገን የምናደርስ ይሆናል። ሰላም ውድ የብሉ ዴይሊ ቤተሰቦች፣ እንደምን አላችሁ? ቻናሉን subscribe፣ like፣ share እያደረጋችሁ እስከ ጥንቅራችን ፍጻሜ አብራችሁን ቆዩ።
ቤት ለመግዛት አስበው ቅድመ ክፍያው በዝቶቦት ተጨናንቀዋል? አሊያም ደግሞ የባንክ አማራጭ የሌለው ሆኖ እንዴት ከፍዬ ጨርሰዋለሁ ብለው አሳስቦታል? እኛ ጋር ሲመጡ እነዚህ ሀሳቦች አይኖሩቦትም። ቀለል ባለ ቅድመ ክፍያ በ8% ከ487 ሺህ ብር ጀምሮ 40%ቱን በ2 ዓመት ተኩል፣ ቀሪውን 60% ደግሞ እየኖሩበት ከ20 እስከ 30 ዓመት ዘና ብለው የሚከፍሉበትን የባንክ ብድር አመቻችተናል። ታዲያ ለ15 የቤት ገዢዎች ባመቻቸነው ልዩ ቅናሽ እስከ 19 ሺህ ብር በካሬ ቀንሰን እየሸጥን እንገኛለን። የዚህ ዕድል ተጠቃሚ ለመሆን ከታች በሚያገኙት ስልክ ይደውሉልን። DMC ሪል ስቴት፣ ደስታዎ እዚህ ይጀምራል።
እንደ ዋዛ ታጋቾችን ማስለቀቅና ሐማስን መበቀል በሚል ሰበብ ተጀምሮ 2 ዓመት ሊደፍን ከአንድ ወር ያልበለጠ ጊዜ የቀረው የሐማስ እስራኤል ጦርነት አሁን ላይ የጋዛን ዋና ከተማዋን ሙሉ በሙሉ ወደ መቆጣጠር ማደጉ ይፋ በሆነ ማግስት የእስራኤል ጦር እርምጃውን አጠናክሮ ቀጥሏል። የእስራኤል አየር ኃይል በጋዛ የተፈናቃዮች መጠለያ ጣቢያ ላይ ከባድ ጥቃት መፈጸሙ የተነገረ ሲሆን፣ በጥቃቱም እስራኤል ጦርነቱን ከጀመረች ጀምሮ ከፍተኛ በሆነ ወኔና በተቀጣጠለ ጦርነት ውስጥ እየገባ የጋዛውያንን እውነት ለዓለም ሲያሳውቅ የነበረው፣ ሀቅን ሲያሳድድና ሞትን ሲሸሽም ሲጋፈጥም የኖረው የአልጀዚራው ብርቱ ጋዜጠኛ አነስ አሸሪፍ በመጨረሻም አብዝቶ በሚጠላውና በርካታ ገመናዎቹንና የጦር ወንጀሎችን ባጋለጠበት የእስራኤል ጦር የመገደሉ አሳዛኝ ዜና ተሰምቷል። የልጆች አባት የሆነው ብርቱ ጋዜጠኛ አነስ በተጠለለበት የስደተኞች ድንኳን ከሌሎች ሶስት ባልደረቦች፣ ሪፖርተር፣ ካሜራማንና ከሹፌር ጋር ትናንት ማታ መገደሉ ተነግሯል። በአንድ ወቅት ጋዛ ውስጥ እየኖርን አይደለም፣ ሞትን እየጠበቅን እንጂ እንዳለውም ተረኛ ሆኗል። እስራኤል በጋዛ ከተማ አልሺፋ ሆስፒታል አቅራቢያ በፈጸመችው ጥቃት አምስት የአልጀዚራ ጋዜጠኞች መገደላቸውን መገናኛ ብዙሃን አሳውቀዋል። ጋዜጠኞቹ አናስ አልሻሪፍ እና መሐመድ ቅሬክ እንዲሁም የካሜራ ባለሙያዎቹ ኢብራሂም ዛሂር፣ መሐመድ ኑፎል እና ሙአሚን አሊዋ ሲሆኑ፣ ጥቃቱ በተፈጸመበት ወቅት በሆስፒታሉ ዋና በር ላይ ለጋዜጠኞች ተብሎ በተዘጋጀ ድንኳን ውስጥ ነበሩ ሲል አልጀዚራ ዘግቧል። ከ2 ሳምንት በፊት የእስራኤል መከላከያ ሰራዊት በአልሻሪፍ እንዲሁም በጋዛ በሚገኙ ጋዜጠኞች ላይ የቅስቀሳ ዘመቻ ተፈጽሟል በሚል አልጀዚራን አውግዞ ነበር። ጥቃቱ ከተፈጸመ ከጥቂት ደቂቃዎች በኋላ የእስራኤል መከላከያ ኃይል አናስ አልሻሪፍን መግደሉን አረጋግጦ የሐማስ አሸባሪ ቡድን የህዋስ መሪ ሆኖ አገልግሏል ሲል በቴሌግራም ገጹ ላይ ጽፏል። የእስራኤል መከላከያ ስለተገደሉት ሌሎች ጋዜጠኞች ምንም ያለው ነገር የለም። የአልጀዚራ managing editor መሐመድ መዋድ ለቢቢሲ እንደተናገረው አልሻሪፍ በአካባቢው እንዲዘግብ ፍቃድ ያለው ጋዜጠኛ ሲሆን ዓለም በጋዛ ሰርጥ ምን እየተፈጠረ እንዳለ እንዲያውቅ ብቸኛው ድምፅ ነበር ብሏል። እስራኤል በጋዛ ወታደራዊ ዘመቻ ከከፈተች ወዲህ ዓለም አቀፍ ጋዜጠኞች ወደ ግዛቲቱ ገብተው እንዲዘግቡ አልፈቀደችም። ስለዚህ ብዙ መገናኛ ብዙሃን መረጃ ለማግኘት በጋዛ ውስጥ ባሉ የሀገር ውስጥ ዘገባዎችን ይጠቀማሉ። መዋድ አክሎም እስራኤል የፈጸመችውን ጥቃት አስመልክቶ በድንኳናቸው ውስጥ ሳሉ ኢላማ ተደርጓል፣ ግጭት በሚካሄድበት አካባቢ ዘገባ እየሰሩ አልነበረም ብሏል።
እውነታው የእስራኤል መንግስት ማንኛውም መገናኛ ብዙሃን ከጋዛ የሚያቀርበውን የትኛውንም ዘገባ ዝም ለማሰኘት መፈለጉ ነው ሲል ተናግሯል። የ28 ዓመቱ አልሻሪፍ ከመሞቱ ጥቂት ቀደም ብሎ በኤክስ ገጹ ላይ እስራኤል በጋዛ ከተማ ውስጥ እየፈጸመችው ስላለው ከፍተኛ የቦምብ ድብደባ ማስጠንቀቂያ ለጥፎ ነበር። መሞቱ ከተዘገበ በኋላ የታተመው ልጥፍ አስቀድሞ በጓደኛው ተጽፎ የተለጠፈ ይመስላል። ታዋቂው የአልጀዚራ ጋዜጠኛ አናስ አልሻሪፍ በእስራኤል የአየር ጥቃት መገደሉን አልጀዚራ የገለጸ ሲሆን የእስራኤል ጦር በበኩሉ ጋዜጠኛው የሐማስ አሸባሪ ህዋስ መሪ እንደነበረ ተናግሯል። አልሸሪፍ ከሌሎች አራት የአልጀዚራ ባልደረቦች ጋር ትናንት እሁድ ነሐሴ 4 ቀን 2017 ዓ.ም በጋዛ ከተማ ውስጥ ካልሺፋ ሆስፒታል ውጭ በነበሩት የጋዜጠኞች ድንኳን ላይ በደረሰ ጥቃት መሞታቸውን የጋዛ ባለስልጣናትና አልጀዚራ አረጋግጠዋል። በጥቃቱ ሌሎች ሁለት ሰዎች መሞታቸውን የሆስፒታል ምንጮች ገልጸዋል። የእስራኤል ጦር በሰጠው መግለጫ አናስ አልሻሪፍ የሐማስ ህዋስ መሪ የነበረ ሲሆን በእስራኤል ሲቪሎችና በእስራኤል የመከላከያ ሰራዊት IDF ወታደሮች ላይ የሚደረጉ የሮኬት ጥቃቶችን በማቀናጀት ተጠያቂ ነበር ብሏል። እስራኤል ይህንን ለመደገፍ ከጋዛ የተገኙ መረጃዎችንና ሰነዶችን እንደ ማስረጃ አቅርባለች። የጋዜጠኛውን የመጨረሻ ደቂቃዎች በስፍራው ተገኝተው የታዘቡ ዓይን እማኞች እንደገለጹት በመጨረሻም ከአንደበቱ የወጡት አሳዛኝ ቃላቶች ያሳደደኝ ሞት አግኝቶኛል፣ ልጆቼን አደራ የሚሉ መሆናቸውን ተናግረዋል። በሌላ በኩል አልጀዚራና የፍልስጤም የጋዜጠኞች ማህበራት ግድያውን አውግዘውታል። የእስራኤልን ክሶችም አስተባብለዋል። የተባበሩት መንግስታት የሰብአዊ መብት ከፍተኛ ኮሚሽን እንዳሉት ከጥቅምት 7 ቀን 2023 ጀምሮ በእስራኤል ጥቃቶች ወደ 230 የሚጠጉ የፍልስጤም ጋዜጠኞች ተገድለዋል ብለዋል። የፕሬስ ነጻነት ተሟጋች ቡድኖችና የተባበሩት መንግስታት ባለሙያዎች ቀደም ሲል አልሸሪፍ በጋዛ በሚያደርገው ዘገባ ምክንያት ሕይወቱ አደጋ ላይ መሆኑን አስጠንቅቀው ነበር። የተባበሩት መንግስታት የልዩ ዘጋቢ አይሪን ካን ባለፈው ወር እስራኤል በእሱ ላይ ያቀረበቻቸው ክሶች መሰረተ ቢስ እንደሆኑ ገልጸው ነበር። የአልጀዚራ ጋዜጠኛ አናስ አልሸሪፍ ሞት በጋዛ ውስጥ የጋዜጠኞች ደህንነት ላይ ከፍተኛ ስጋቶችን የፈጠረ ሲሆን ዓለም አቀፉ ማህበረሰብ ጉዳዩን በቅርበት እየተከታተለው መሆኑም ተመላክቷል። ለጋዜጠኞች ደህንነት እንደሚሟገተው Committee to Protect Journalists መረጃ ከሆነ እስራኤል በመስከረም 2015 በጋዛ ወታደራዊ ጥቃት ከጀመረችበት ጊዜ አንስቶ 186 ጋዜጠኞች ተገድለዋል። በቀጣይ መረጃ መንግስት የዝናብ እጥረት ታሪክ ሊሆን ነው ያለበትን መረጃ እወቁልኝ ብሏል። ኢትዮጵያ የደመና ማበልጸጊያ ቴክኖሎጂ በአገር ቤት ማምረት መጀመሯ ተሰምቷል። ኢትዮጵያ የደመና ማበልጸጊያ ቴክኖሎጂ በአገር ቤት ማምረት መጀመሯ የተገለጸ ሲሆን ከዚህ ቀደም የተባበሩት አረብ ኤሚሬቶች ቴክኖሎጂ ትጠቀም እንደነበረ ተነግሯል። የኢትዮጵያ ሜትሮሎጂ ኢንስቲትዩት ደመናን የማበልጸግ ሙከራ ከ4 ዓመታት በፊት መጀመሩን የጠቆመ ቢሆንም ቴክኖሎጂውን ለመጠቀም የሚያስችል አቅም ላይ ግን አልተደረሰም መባሉን ስፑትኒክ ዘግቧል። የኢንስቲትዩቱ ዋና ዳይሬክተር አቶ ፈጠነ ተሾመ ድርቅ በተከሰተባቸው አካባቢዎች ላይ ይህንን ቴክኖሎጂ ተጠቅሞ ዝናብ እንዲያገኙ ለማድረግ ብዙ አውሮፕላኖች ያስፈልጋሉ፣ ይህ አቅም ግን ገና የለንም ብለዋል። በመጨረሻም ትራምፕ ቤት አልባ ሰዎች ከዋሽንግተን በፍጥነት መውጣት አለባቸው ሲሉ ተናገሩ። ዶናልድ ትራምፕ በመዲናቸው ዋሽንግተን የሚኖሩ ቤት አልባ ጎዳና ዳሪዎች ከከተማዋ ተጠራርገው እንዲባረሩ ማዘዛቸው ተሰምቷል። ለውሳኔያቸው ባግዳድና ኢትዮጵያን ምሳሌ ማድረጋቸው ደግሞ እጅግ አነጋጋሪ ሆኗል። የአሜሪካው ፕሬዚዳንት ዶናልድ ትራምፕ በዋሽንግተን ዲሲ የሚታዩ ወንጀሎችን ለመከላከል ቃል ገብተው በከተማው የሚገኙ ቤት የሌላቸው ሰዎች መውጣት አለባቸው ሲሉ ገልጸዋል። ስለ ጉዳዩ ማብራሪያ የሰጡት የነጩ ቤተ መንግስት ባልደረባ ውሳኔ የተወሰነው መዲናዋ ዋሽንግተን ከኢራቋ መዲና ባግዳድ ብሎም ከብዙ የኢትዮጵያ አካባቢዎች በባሰ ሁኔታ የቀውስ ማዕከል እየሆነች በመሆኑ ነው ሲሉ፣ ጠበብ ሲል መዲናዋን ሰፋ ሲል ደግሞ ሀገራቸውን ከሁከት ለመጠበቅ ሲባል ውሳኔው አስፈላጊ መሆኑን በመግለጽ ኢትዮጵያን ምሳሌ ማድረጋቸው ብዙዎችን አነጋግሯል። ኢትዮጵያውያንን ደግሞ አስቀይሟል። የነጩ ቤተ መንግስት ባለስልጣን ይህንን ይበሉ እንጂ የከተማዋ ከንቲባ በሰጡት መግለጫ ግን ዋይት ሀውስ ዋና ከተማዋን ከባግዳድ ጋር በማነጻጸሩ ክፉኛ ተችተዋል። የከንቲባዋ ምላሽ ኢትዮጵያውያንን ጨምሮ ከበርካቶች ዘንድ መወደድን አግኝቷል። ትራምፕ ውሳኔያቸው አስመልክቶ እሁድ ዕለት በማህበራዊ ሚዲያቸው ትሩዝ ሶሻል ላይ ባሰፈሩት መልእክት የምትቆዩበት ቦታ እንሰጣችኋለን፣ ነገር ግን ከዋና ከተማው ራቅ ያለ ነው በማለት ለጥፈዋል። የሪፐብሊካኑ ፕሬዚዳንት ከተማዋን ከዚህ በፊት ከነበረችው የበለጠ አስተማማኝና የበለጠ ውብ ለማድረግ ስለወጠኑት እቅድ ሰኞ ጋዜጣዊ መግለጫ ለመስጠት ቀጠሮ ይዘዋል። የከተማዋ ከንቲባ ዲሞክራቷ ሙሪየል ቦውሰር የወንጀል መጨመር እያጋጠመን አይደለም ሲሉ አስተባብለዋል ሲል ቢቢሲ ዘግቧል።